እሺ፣ Never Give Up ቤት ሰርተሽ ታውቂያለሽ?
አዎ።
ለስንት ቀን?
ለአንድ ቀን ብቻ ነው የሰራሁት።
Okay፣ ስንት ከፈለችሽ?
ምንም አልከፈለችልኝም። ደብድባኝ በፖሊስ ነው የወጣሁት ከዛ ቤት።
እሺ፣ እርግጠኛ ነሽ ትምያለሽ ለዚህ ለምትናገሪው ነገር እውነት ለመሆኑ?
ችግር የለውም፣ እምላለሁ።
እሺ፣ ለስንት ጊዜ ነበር የገባሽው ስትገቢ?
ምን መሰለሽ፣ መዳሜ ተሳፈረች እና አብሬያ ስሰራ የነበረችው ታመመች እና ተሳፈረች። እኔ ኢጃዛ ቤት እንትን የለኝም፣ ኢጃዛ ቤት የለኝም እና ኢጃዛ ቤት መቀመጥ አልፈልግም። ከሰባት ልጆች ውስጥ ሀበሻ ቤት አለና ኮሚሽን ከፍሎ የሚገባ ሲሉ ሰባቱም አንገባም ሀበሻ ቤት ሲሉ ጊዜ እኔ አልቀመጥም፣ አልለመድኩም ኢጃዛ ቤቱ ምንም ይጨንቀኛል። ከዛ እኔ ሄዳለሁ ብዬ ሄድኩኝ ከሻርጃ ወደ እሷ ቤት። የእሷ ቤት ደግሞ በጣም ሩቅ ነው፣ ዱባይ ውስጥ ነው፣ ግን ሩቅ ነው። የታክሲ ራሱ 100 ምናምን ነው ከፍዬ፣ 120 ነው ከፍዬ ብቻ የሄድኩት። ከዛ ሄድኩኝና ሁሉም እምቢ ብሏል ያውቃሉ። ከዛ እኔ ሄድኩኝ። ከዛ ጠዋት ቦይሷ ምናምን አለ፣ 8 ሰዓት ላይ እኔ ተኛለሁ፣ ነይ በር ከፍተሽ ግቢ ነው ያለችኝ። ያኔ እያወራን ነበር፣ እዛ እስከምንደርስ ድረስ እያወራን ነበር። እና ከዛ 8 ሰዓት ላይ ጠዋት በጠዋት ነው ከእንቅልፌ የተነስቼ ተዘጋጅቼ የሄድኩት ማለት ነው። 8 ሰዓት ላይ ሄድኩኝና እሷ እየተኛችና ትንሽዬ ልጅ አላት። ከዛ ልጅቷ ነቅታለች already። ከዛ እንደዚህ እንደዚህ አርጊ ብላኝ ነግራኝ ነው የተኛችው። ያኔ voice ይዛልኝ። ከዛ ሄድኩኝ፣ ስራውን ሰራው ምናምን፣ ተነሳች። ልብሱንም ነግራኝ ነው ሁሉም ነገር እና እኔ ሁሉንም ሰርቼ ተነሳች። ስትነሳ እኔ ወደዛ አዝ ያለችኝ የተነሳችበት እና የልጆቹን class እሱን አሳየችኝ። እሱን ማጽዳት ጀመርኩ። ከዛ እንደዚህ የሰራው ሙሉ ቀኑን ስሰራ ነበር ከ8 ሰዓት እስከ 10 ሰዓት፣ 4 ሰዓት እንደዚህ። 4 ሰዓት ላይ ልጇን ልታመጣ ሄደች። ልጅቷ ትንሽዬዋ ልጅ ሰታኝ ማለት ነው። ከዛ እኔ ደግሞ ልጆች አሉኝ እና ልጅቷ ያኔ በጣም ነው የምትጠጋኝ፣ ትንሿ ልጅ ማለት ነው። በአንዴ ለመደችኝና ከዛ ሰታኝ ሄደች ልጅቷን ልታመጣ ማለት ነው። ሌላኛውን ልጅ፣ ሁለት ሴት ልጆች ነው ያሏት እንጂ እንግዲህ ይህንን ዝም ብዬ ላውቅ አልችልም። ካልሄድኩ፣ ቤቷ ካልገባው፣ ካልሰራው አላውቅም። እኔ መሲንም ትላንት ነው አንቺ ቪዲዮን ስት post ቺ ጊዜ እሷ ስለ እሷ ስታወራ እኔም እኮ የእሷ ተጠቂ ነኝ፣ እንደዚህ እንደዚህ ነው ብያት የነገርኳት። መሲ መረጃ አለሽ ስትለኝ አዎ የቤቷ location እና የእሷ voice ኦች አሉኝ አልኳት። ከሱ ሌላ ምንም የለኝም መረጃ። እና ከዛ ትምህርት ቤት ስትመጣ ልጅቷ የሆነ ነገር አብያት ብላኝ ነበር እና ስሰጣት አትፈልግም ልጅቷ፣ ገባሽ? የቻልኩትን አረኩና ትንሽ በላው፣ መጨረስ አለባት። እሷ ደግሞ እንግዲህ ሕፃን ልጅ ነሽ፣ በግድ ጨርሺ ልላት አልችልም። ሌላ ስራ አለብኝና ትንሽ አበላዋትና ከዛ ልጅቷን ይዤ ወደ class ኦቹ ማጽዳት ጀመርኩ። ከዛ መጣች 5 ሰዓት ላይ፣ ሌላኛውን ልጇን ይዛ መጣች ማለት ነው። ከዛ ስትመጣ ይችኛው ልጅ አለቀሰች። ለምን አላስጨረሻትም ብላ ሰደበችኝ። ስድቧ ደግሞ ምን መሰለሽ? ወላሂ እኔ ሁለት መዳም ጋ ነው የሰራሁት። መጀመሪያ መዋጥን፣ ከዛ ሱሪያ ጋር፣ ከሱሪያ ቤቴ እንኳን ተቀመጪ ብላኝ በጣም ነው የሚወዱኝ። ያኔ እኔም እንደ ራሴ ነው የምሰራ ስራቸውንና በጣም ነው የሚወዱኝ። አንድ ቀን እነሱ እንኳን አረቦቹ እንኳን እንደዚህ እንደ ቆሻሻ እንትን ብሎኝ አያውቁም። ደሃ አንቺ ምናምን አንድ ቀን አይታኝ ነው እንደዚህ የምትለኝ የምትሳደበኝ ማለት ነው። ከዛ ለምን አላበላሽም? ከዛ አልበላችም። እኔ እኮ ልሰጣት ነበር ግን አልበላም አለች። አንቺ ሞኪ አሁንማ ድፊ ምናምን ብላ ጮኸች። አንድ ቀን ነው እንግዲህ የሄድኩት። የትኛውም መዳም አጮም በአንድ ቀን ታሳይሻለች። እንደዚህ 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 አርግትልሻለች። روحي مامي نورا حبيبتي العبوا برا زين። ከዛ ጮኸች በጣም። ከዛ እኔ عادي normal ነው ብዬ ስራዬን መስራት ጀመርኩ። ከዛ ህፃኗ ልጅና ትልቋ ልጆቹ ተጣሉ።
እኔ አያገባኝም፣ ግን የልጅነትን ስለሆንኩ አያስችለኝም። ልጅቷን ይዛ ግድግዳ ላይ ወረወረች። አለቀስኩ እኔ።
ማን ነው ልጅቷን ግድግዳ ላይ የወረወረው? እናት ወይስ እህት? አይሰማም። ድምፅሽ ጠፍቷል። ማይክሮፎኑ አፍነሽ ነው መሰለኝ። እናት ድምፅሽ አይሰማም። Guys፣ ምንድን ነው happen ያደረገው? አይሰማም። Volume ሽ ተቀንሶ ከሆነ እስኪ ጨምሪ፣ or ደግሞ ማይክሮፎንሽን አፍነሽ ይሆናል ከታች ድምፁ የሚወጣበትን። ስልክ ተደውሎብሽ ነበር?
አይ፣ አልተደወለብኝም።
አሁን ድምፅሽ መጥቷል። እሺ፣ ከስራ አታፍኚው። እሺ።
Okay። እና ልጇ ወረወረች እና እኔ ደንግጬ አለቀስኩ። ጊዜ እኔ አንድ ቀኔ ነው።
ማነው ልጇን? እናት ናት ልጇን የወረወረችው?
ዋ።
እሺ።
ከዛ ስትወረወር ጊዜ ልጅቷ አለቀሰች፣ እኔም አለቀስኩ። ትንሽ ልጅ ነው ያለችኝ እኔም ማለት ነው። ከዛ አለቀሰች እና ከዛ አንስቼ አቀፍኳት። ምን አባሽ አገባሽ እና ነው ልጄን የምታባቢ? እኔ እናቷ ነኝ፣ እንደፈለግኩ ማድረግ እችላለሁ አለችኝ። ከዛ እኔ እኮ አያስችለኝም፣ ልጅ ስላለኝ አያስችለኝም አልኳት። እና አባቴን ደግሞ አልፈልግም፣ አባቴን ደግሞ አትበይ፣ እኔ ነኝ ሰራተኛሽ፣ እኔ እየፈለግሽው በይኝ፣ ግን አባቴን እንትን አትበይ አልኳትና ስራ ጀመርኩኝ። ከዛ ደወለች ላመጣኝ ልጅ ማለት ነው። ልጆቼን መቆጣጠር አልችልም፣ እኔ ለእሷ ብዬ መቆጣጠር አልችልም፣ ልጆቼን መቆጣጠር አልችልም፣ አለቀሰች አለችው።
ከዛ ልጅ የሆነው በአንድ ቀን ነው።
በአንድ ቀን ነው ሲጀመር ማለት ነው። በጣም የሚችለው 2 ቀን ቢቆይ ነው እሷ ጋር። ማንም ሰው እሷ ጋር ይቆያል ብዬ አላስብም። እንግዲህ እኔ ከኮንትራት ወጥቼ
ከእሷ ጋር ያገናኘሽ ማን ነው?
የሆነ ልጅ ነው። Group፣ እኔ የስራ group አለኝ፣ ገባሽ? እዛ የስራ group ላይ አግኝቼው ነው፣ ያኔ ሲለቅ ጊዜ ነው የገባሁት። ከሰባት ልጆች እኔ ሄድኩኝ። 7 ወር የተቀመጠች እንኳን አለች፣ አልገባም አበሻ ቤት ብላ እምቢ ብላ ነው እንጂ። ከፈለግሽ ከእነሱ ውስጥ የሆነ ሰው ላመጣልሽ እችላለሁ።
አልገባም ያለ፣ ስለ እሷ ዝና ሰምቶ አልገባም ያለ?
አይደለም፣ ስለ እሷ ሰምቶ አይደለም። ሀበሻ ቤት አንገባም ነው እንጂ የት ያውቋታል? እኔ እኮ አላውቋትም። አቡ እንዴት እንዳወቅኳት ታውቂያለሽ? እኔ እኮ ያን ቀን እዛ ሆኜ እንኳን ለአንቺ ስልክልሽ ነበር፣ አስገቢኝ ችግር ላይ ነኝ ብዬ ማለት ነው። ቆይ ልጨርስልሽ፣ ከዛ እንዴት እንዳወቅኳት እነግርሻለሁ። ከዛ እንደዚህ ብላ ለልጁ ነገረችው። ከዛ አያገባሽም፣ ከፈለግሽ ትደብድብ፣ ከፈለግሽ ታረግ፣ አያገባሽም እና አትግቢበት አለኝ። ዝም ብለሽ ስራሽን ስሪ ስለኝ okay ብዬ ስራዬን መስራት ጀመርኩ። ከጠዋት እስከ ማታ እሷ ምሳዋንም ቡናዋንም ሁሉም ነገር በልታለች። እኔ አልበላውም።
ለምን አልበላሽም? ምግቡ ተቆልፎበታል። ለምን አቅርበሽ አትበይም?
አይ ሀቡ፣ መጀመሪያ የቤት ሰው የሰው ቤት ስትሄጂ እንግዲህ መጀመሪያ አያስችልሽም፣ እንደፈለግሽ አትሆኝማ።
አቅርቡ እስኪልሽ ማለት እሷ ወስደሽ ብይ እስክትልሽ እየጠበቅሽ ነበር። ፍቃዷን እየጠበቅሽ ነበር።
ዋ ደግሞ አራበኝም። ለምን መሰለሽ? እኔ ስሰራ ከጨረስኩ በኋላ ነው መብላት የምፈልገው። ገባሽ? ስራው ግን አያልቅም እና መግሪብ ደረሰ። ዙሁር አስር ሳልሰግድ መግሪብ ደረሰ። እንዴት መግሪብ እንደደረሰ አላውቅም እኔ። ከዛ መግሪብ ደረሰ እና ከዛ አሁንም ስርበኛ አለች። ምሳ በልታለች፣ እኔ አልበላ። ስርበኛ እንደ አቦ አንቺ እንደምትይ እነጫነጫለሁ ቻይኛ አለችኝ። ቅድም የተሳደበችውን በሙሉ ስርበኝ እነጫነጫለሁ እና ቻይኛ አለችኝ። Okay አልኳት። ከዛ ቡና ቀይ ነው የሚባለው፣ አማርኛ ብዙም ስለማልችል ነው።
ቡና ቁይ ቁይ።
አዎ አለችኝ። ከዛ እሺ ብዬ ቡናውን አጥቤ ልቆላ ስል ምጣዱ ላይ ስጥል እንዴት አጠብሽ አለችኝ። እና በውሃ ነው የጠብኩት ስትለኝ ከለና ውሃ አርጊበትና ዘብዝበሽ አቆይና ከዛ እጠቢና እንደዚህ እንደዚህ አለችኝ። የማላውቀው ማለት ነው።
ቡናው ላይ خل ይሄ ዶሮ ስናጥብ የምናደርገው vinegar እሱን አድርገሽ ዘፍዝፈሽ ነው የምታጥቢው አለችሽ።
ከዛ እንደዚህ ካለ okay ብዬ እንደዚህ አላለችኝም። ያኔ በስርዓት አይደለችም፣ ተቆጣች። እኔ ፈራው ልጆቿን እንደዚህ ካረገች፣ በአንድ ቀን እንደዚህ ከተቆጣችኝ እንዴት ነው እንትን የምለው ብዬ ፈራዋት። ፈራዋት ማለቴ በጣም ነው የምታስፈራ ስትናደድ ማለት ነው። ርቦኝ ነው ስትለኝ ጊዜ እሺ ብዬ ተውኩኝ። ከዛ አዎ በቃ መሸ ምናምን፣ የት ነው ማድረው አልኳት።
የት ነው የምተኛው?
የሰራተኛ class የለም ተብያለሁ። የትም ቢሆን እተኛለሁ። ከዛ እዚህ kitchen የሆነ ፍራሽ አለች፣ እሷን አርገሽ ትተኛለሽ አለችኝ። Okay ነው ያልኳት። ከዛ ምን ነበር አሁንም የሆን ልጆቹ ተጣሉ መሰለኝ። አሁንም እቺን ህፃኗን 1 አመት ምናምን ነበረች የዛኔ፣ የዛሬ 8 ወር ነው ይሄ የሆነ ማለት ነው። አሁንም ልጅቷን ግድግዳ ላይ በል አረገች። ልብሴን አልቀየርኩም፣ አላስገባሁትም፣ በሯ ላይ ነው። ይቅርታ እኔ አልችልም አልኳት። አልችልም እሄዳለሁ አልኳት። ምን አረግኩሽ? ኧረ ምንም አላረግሽኝም፣ ግን እኔ የልጅ እናት ስለሆንኩ እኔ አያስችለኝም አልኳት። ከዛ ሂጂ እናንተ ያበሻ ስትባሉ የአረብ ምንንም ትችላላችሁ፣ እኛ ስንናገር ምናምን ምናምን ማለት ተሳደበች። ስድብ ማዕት አወረደችብኝ። ከዛ ደነገጥኩኝ። በጣም መፍራት ጀመርኩ። ማታ ነው ባሏ አልመጣም። እኔ ባሌ ሌላ ዜጋ ነው ምናምን ብላኛለች፣ ግን አላየውም በአይኔ። ስራ ወጥቷል፣ አልተመለሰም። እንግዲህ መጮህ ጀመረች። በጣም ነው የምታስፈራ፣ ግብዳ ነች በጣም ማሻላ፣ ያኔ በጣም ነው የምታስፈራ። ጥቁር ነች፣ በጣም ነው የምታስፈራ። ወላሂ ይቅርታ ለቃሌ ማለት ነው። ከዛ መሸ። ከዛ እንደዚህ ስትሆኝ በቃ እኔ ሄዳለሁ አልኳት። እኔ ሄዳለሁ ስላት ጊዜ አትሄጂም አለች። ልጅቷ በአንድ ቀን እንደዚህ አትሆንም ከሰው ጋር አለችኝ፣ ትንሿ ማለት ነው። እኔ እሷ እየተመታች አልችልም ማየት። እኔ ሆድ ይብሰኛል። ደግሞ ትሳደባለች። በጣም ነው የምትሳደበው። አባት እኔ
ምን ብላ ነው የምትሰድብሽ?
አይደል።
መጀመሪያ ምን አባሽ አገባሽ በእኔ ልጅ የምታባቢያት አለችሽ። አባቴን አትናገሪ፣ እኔን ስደብኝ እንደፈለግሽ፣ ሰራተኛሽ እኔ እንጂ አባቴ አይደለም አልሻት።
ሁለተኛ ደግሞ በአንቺ ቤት አይናገርም ችግሩ።
በእኔ ቤት አይ የዘር ጉዳይ ብሔር ምናምን ሃይማኖት ምናምን አይነሳም እዚህ ቤት።
እኮ እሱ በሱ መተሳደብ ጀመረች። ገባሽ? እናንተ እንደዚህ በማለት ጀመረች። ከዛ ይሄ ያኔ እኔ በቃ ፈራኋት፣ ሀቢባ ፈራኋት። ላይ በጣም ነው የምታስፈራ። ከዛ በቃ ሄዳለሁ አልኳት። ከዛ ሂጂ ጥርግ በይ አለችኝ። ከዛ ልጇ እኔ እስከምወጣ ድረስ እኔ ጋር እንደዚህ እንትን ብላለች። ልጅቷ ራሱ ፈርታለች ማለት ነው፣ ህፃኗ ራሱ ማለት ነው። ያችኛው አትናገር አትጋገር፣ ክላሷ ውስጥ አትናገር፣ ጨዋቱን ምንንም ምንም።
ትልቅየዋ።
እይዋ ምንም እንደዚህ ነው በቃ ታየውና ዝም ያኔ በቃ እኔ ይገባሻል ምን ማለት እንደፈለግኩ ማለት ነው። ከዛ ልክ ልወጣ ስል በሩን ቆልፈችና እሸኝሻለሁ security ያለ አይ እሷ የምትኖሩበት እንትን ማለት ነው ለየት ያለ ነው። Normal ቪላ አይደለም። ስትገቢ ራሱ ID ከሌለሽ መግባታችን የእሷ ቤት ላይ እንትን ላይ ማለት ነው የሀብታሞቹ እንትን ነው።
Okay፣ ያለ ID አይገባም እሷ የምትኖርበት ቦታ።
እኔ አሁን መወጣለሁ ካልኩ
ለ security ID አሳይተሽ ነው የምትገቢ። መኖሪያ ፍቃድሽን አሳይተሽ መታወቂያሽ።
አዎ፣ እኔ ስገባ የእሷ ሹፌር በጓሮ በኩል ነው ያስገባኝ። በፊት ለፊት መግባት አይችልም ብሎ የእሱ ID ሰጥቶኝ በጓሮ በኩል ነው ያስገባኝ።
Okay፣ ID ስለሌለሽ በጓሮ ነው ያስገባሽ።
በመኪና ማቆሚያ በኩል ነው ያስገባኝ ማለት ነው።
Okay።
ከዛ መውጣት ስለማትችይ እኔ ላውጣሽ አለችኝ። እሺ በ አልኳት።
Okay፣ አንቺ በፊት ለፊት መውጣት ስለማትችይ security ያይሻል ከኋላ እኔ ላውጣሽ አለችሽ። እኔ ላስወጣሽ። እሺ።
ከዛ 8 ሰዓት ወደ 9 ሰዓት ሆኗል። እኔ ደወልኩ ለልጆቹ፣ ጠራዋቸው። ጓደኞቼ እዛ እጃዛ ቤት አንድ ላይ የምንኖረው አልቅሼ ጠራዋቸው። ለምን በጣም ነው የምታስፈራው፣ በጣም ታውቂያለሽ በቃ።
እሺ።
ያኔ ከዛ ደውዬ ነገርኳቸው። ከሻርጃ እዛ ድረስ ታክሲ በ200 ብር ይዛ መጣች። አንዷ መጣች። አዎ መግባት አችልም።
መግባት አትችልም።
አዎ። ከዛ የሆነ ልጅም የኛ ሀገር ልጅ አለ፣ እሱ ጋር ደወልኩ። እሷ መግባት አልችልም። እሷም እንደኔ ኢራናዊ ነች። እሱ ግን ID አለ። እሱን ጠራ። እሱ መግባት አይችልም። ከዛ ያለ ID መግባት አይችሉም። እዛ ውስጥ የሆነ process አለው። እዛ ቤት ውስጥ መግባት ራሱ ማለት ነው ሀቦ።
አዎ እኮ አሉ እንደዚህ አይነት በጣም secured የሆኑ አፓርትመንቶች። በር ላይ ID ሰተሽ flat number ተናግረሽ፣ flat number ማለት የቤቱን ቁጥር ተናግረሽ፣ እንደ ስልክ ነገር አለ security እንደዚህ custom እንትን እንግዳ guest እየጠበቃችሁ ነው ወይ ብሎ ጠይቆ አዎ ብለው confirm ሲያደርጉ ብቻ እንድታልፊ የሚፈቀድልሽ በጣም እንደዚህ አይነት አፓርትመንቶች አሉ። So እንደዛ ነው ልትይኝ የፈለግሽው?
አይዋ፣ ችግሩ ደግሞ ምን እንደሆነ ታውቂያለሽ? እኔ ገና ዛሬ መምጣቴ ስለሆነ ሌላ ጊዜ እኮ ፎቶ አነሳለሁ ሁሉም ነገር፣ ግን አሁን ሀበሻ ነው የኔ ነው ምንም normal ነው ብዬ ሀታ location ን ራሱ ለልጆች አላኩም። ሌላ ጊዜ ስራ ስንሄድ ሁላችንም location እንላላካለን፣ የቤቱን ፎቶ አንስተን አረብን አናምንም።
ጋር ስራ ስትገቡ ጎበዝ፣ ይሄ ጥሩ ጥንቃቄ ነው።
አይዋ፣ እቺ ደግሞ የኛ አይደለች ምንም normal ነው ብዬ location ን እንኳን አላኩላቸውም። ከዛ በኋላ ነው ቤቷንም አላነሳውም። የእሷ ቤት ደግሞ በሁሉም አራቱም side በር አለ። ሁሉም የሰው ቤት ነው። የማን ቤት ብሎ شرطة ጠርቼ እኮ ነው እዛ ውስጥ አላስወጣኝ። ወደ شرطة ደግሞ መጣልሻለሁ አይደል? ከዛ መግባት አይችሉም። ከዛ ልወጣ ስል ገፋችኝ፣ ገፈተረችኝ።
እኔ አስወጣሻለሁ፣ እኔ አስወጣሻለሁ በጓሮ በር በፊት ለፊት security ያይሻል። አንቺ መታወቂያ ስለሌለሽ በኋላ ስላስገባሽ ሹፌሬ እኔ አስወጣሻለሁ አለችሽ። ከዛስ ከሱ ጋር ጀምሪ።